በዚህ ቪዲዮ ደግሞ ኮምፒውተራችሁ ላይ ወይ ስልካችሁ ላይ የምትሰሩትን ስራ እንዴት ነው screen record የምታደርጉት የሚለውን ላሳያችሁ። ያ ማለት አንዳንድ አስተማሪ ነገሮችን እየሰራችሁ ግን screen record ማድረግ የማትችሉ ወይም እንዴት እንደሚደረግ የማታውቁ ሰዎች ይህን ብትከታተሉ በአጭር ጊዜ screen record እያደረጋችሁ ስራችሁን ዩቲዩብ ላይ በመልቀቅ የተወሰነ የተወሰነ ገቢ ማግኘት ትችላላችሁ ማለት ነው። ስለዚህ እንዴት ነው screen record የሚደረገው? ይሄ ለምሳሌ እኔ ኮምፒውተር ነው። ኮምፒውተሬ ላይ እንዴት ነው screen record የምሰራውን ስራ record የማደርገው የሚለውን ጉዳይ ያሳያችኋለሁ። How to record or how to recording your screen or my screen በሉት፣ ለእናንተ ከሆነ፣ ለራሳችሁ ከሆነ ደግሞ my screen በሉትና እንዴት ነው record የሚደረገው የሚለውን ጉዳይ በደንብ አሳያችኋለሁ። ያ ማለት አንዳንድ ሰዎች ይሄ ከኋላቸው ጽሁፍ አድርገው ወይ የኮምፒውተር ምስል እያሳዩ ፊት ለፊት የነሱ ምስላቸውን አድርገው ቲክቶክ ላይ፣ ዩቲዩብ ላይ የሚሰሩ ሰዎች በዚህ መልኩ ነው። መጀመሪያ ይሄን record ያደርጋሉ፣ የእነሱን ፎቶ ይለጥፋሉ፣ ወይ እዛው ላይ እየንቀሳቀሱ ማድረግ ይችላሉ። እና እንዴት ነው የሚደረገው የሚለውን ጉዳይ እዚህ ጋር ላሳያችሁ ፈልጌ ነው። ያው በአንዳንድ ምክንያቶች ድምፅ መስማት ያልቻላችሁ እዚህ ጋር ጽሁፉን እያያችሁ እንድታደርጉ ነው በሚል ነው እየጻፍኩ ያለሁት Word ላይ እንዲገባችሁ በሚል ነው ባጭሩ። So አንደኛው አንዳንድ ላፕቶፖች የራሳቸው screen recorder አላቸው። ያው እሱን active ማድረግ ብቻ ነው የሚጠይቀው እንጂ የራሳቸው screen recorder አላቸው። ከሌላቸው ደግሞ Chrome ላይ ገብታችሁ፣ ጎግል ላይ ወይ Chrome ላይ ገብታችሁ download ማድረግ ነው። Screen recorder ብላችሁ download ማድረግ ነው። ግን download የሚሆኑት screen recorder ኦች save አደራረጉን በደንብ ካልቻላችሁበት ያን ያክል አገልግሎት አይሰጥም፣ ወይም ለፍታችሁ ለፍታችሁ save ሳይደረግ የሚቀርበት አጋጣሚ አለና ጥንቃቄ ይፈልጋል። መጀመሪያ practice ማድረግ፣ እንዴት ነው save የሚደረግ፣ የተወሰነች ለ1 ደቂቃ የምትሆነ record ወይ ለ30 ሰከንድ የምትሆነ record ከሰራችሁ በኋላ practice ማድረግ ነው። እዚህ ጋር አሁን screen recorder for PC ብዬ search ሳደርገው የተለያዩ ነገሮች መጡልኝ። በዚህ መሰረት ከነዚህ አንዱን የተመቻችሁን click በማድረግ screenshot ያደርግላችኋል፣ screen record ያደርግላችኋል፣ voice ማስገባት ትችላላችሁ ይላችኋል። እዚህ ጋር በቀኝ በኩል ታያችኋለች። እቺ ይችኛዋ ወደ ቀኝ በኩል ቦግለም ቦግለም የምትል ቀይ ምልክት ያለባት እሷ አሁን screen record እያደረገች ነው። አሁን ይሄን ቪዲዮ ስሰራላችሁ የምሰራውን ነገር screen record እያደረገች ነው ማለት ነው። አንዳንድ ላፕቶፕ ከሆነ ድምጻችሁን ይወስዳል። ላፕቶፕ ካልሆነ ደግሞ ኮምፒውተር ከሆነ ድምጻችሁን ለመውሰድ የተወሰነ ሰው ኮምፒውተር ውስጥ የተወሰነ የተከፈተ ድምጽ ካልሆነ እናንተን ለመውሰድ የተወሰነ ይከብደዋል እና free screen recorder ወይም screen record for PC ብላችሁ search ስታደርጉ በነፃ ነው የምታገኙት። Download ይሆናል በቀላሉ፣ ያን ያክል ከባድ አይደለም። በዛ መሰረት ከፍታችሁ select ማድረግ ነው። አሁን screen recorder ኡን ጫና አድርጋችሁ ቪዲዮ ምልክቱን የኮምፒውተራችሁን እንትን ይሄ ምንድን ነው የሚባለው? ይሄ screen ኑን ጫፍ እስከ ጫፍ መጎተት ነው። ጫፍ ላይ ይዛችሁ ሳብ ስታደርጉት ያጠቁርላችኋል። ሁሉንም select ያደርግላችኋል። ከዛ ይሄንን በዚህ screen መካከል select ባደረግከው screen ውስጥ እየተደረገ እየተከናወኑ ያሉትን ጉዳዮች screen record አድርግልኝ ብላችሁ የጠየቃችሁት ነው ማለት ነው። ስለዚህ record ያደርግላችኋል በዛ መሰረት። ስለዚህ screen recorder for PC ብላችሁ download አድርጉ። አንደኛው መንገድ ወይም አንደኛው አማራጭ እሱ ነው። Screen recorder for PC ብላችሁ Chrome ላይ ስትጽፉ ይሄ ይመጣላችኋል ማለት ነው። በዚህ መልኩ ነው አካሄዱ የሚሆነው። Then ከቀጣይ ምንድነው የምታደርጉት? ይህን እንድታነቡት ብዬ ነው። አንዳንዴ ድምፅ ለመስማት አልመቻችሁ ሲል ይችን እያያችሁ በዝምታ download አድርጋችሁ መጠቀም ትችላላችሁ። አሁን download አድርግላችኋል፣ download ያደርግላችኋል። በጣም ቀላል ነው step ኡ ማለት ነው። ምክንያቱም እንደ ሌሎች ነገሮች ማስታወቂያ የበዛበት አይደለም የሚሆነው። በቀላሉ download ይሆንላችኋል። እሷን install ማድረግ ነው። ላፕቶፕ ላይ፣ ኮምፒውተር ላይ፣ ስልክ ላይ ይሰራል። ሁሉም ላይ። ስልክ ላይ ግን የራሱ downloader ስላለው፣ የራሱ screen recorder ስላለው ብዙም የሚያስቸግራችሁ አይመስለኝም። So አማራጭ ሁለት፣ ኮምፒውተራችሁ ላይ ሌላ እሱን ማድረግ ካልቻላችሁ ደግሞ save ስታደርጉ ጥንቃቄ ያስፈልጋል እንጂ ኮምፒውተራችሁ ላይ screen recorder ማድረግ ትችላላችሁ። እንዳለ screen ኑ ላይ የሚንቀሳቀሰውን ነገር record ያደርግላችኋል። ለምሳሌ Window plus Alt plus R፣ Window ን window ምልክት አለ አይደለ? ታች shift ምናምን የምትጠቀሙበት ታች ዝቅ ብሎ window ምልክት ሲጫን ከዛ Alt ALT የምትል አለ አይደል? Alternative፣ እሱን ጫን ታደርጉና R ን ትጫናላችሁ። R keyboard ዷ ላይ R ፊደልን ትጫናላችሁ። Window plus Alt plus R ሲሆን screen record ያደርግላችኋል ማለት ነው። እንደዛ ነው። እንደዚህ በማድረግ screen record ማድረግ፣ then screen record አድርጎ አድርጎ መጨረሻ ላይ pause ታደርጉትና እዛው ላይ ከዛ Window plus G ስትጫኑ save ያደርግላችኋል። እዛው ላይ ግን save ያደርገዋል ማለት ኮፒ አድርገው፣ download አድርገው ወይም delete አድርገው የሚል አማራጭ ይሰጣችኋል። Download የምትለዋን ትጫኗታላችሁ ማለት ነው። በዛ መልኩ መስራት ይቻላል እና ቪዲዮ ነው ፊት ለፊት ያስቀምጥላችኋል። Download ሳትሉ ከተዋችሁት እዛው store አድርጎ ያስቀምጠዋል። Recent recent ብሎ ማለት ነው። ከዛው recorder ስከፍቱት ያሳያችኋል። ይሄን ነገር save ላድርግልህ ወይስ ይጥፋ ይላችኋል። ስለዚህ save አድርግልኝ ብላችሁ save ማድረግ ነው። ግን ከ5 ደቂቃ በላይ rec አያደርግም። ጥንቃቄ የምታደርጉት ነገር አብዛኛው ኮምፒውተር በ keyboard ኡ የምትጠቀሙበት ነገር የሚሆን በ application 5 ደቂቃ ነው maximum። Window plus G ነው፣ B ሳይሆን G ነው። እዚህ ጋር አስተካክለዋለሁ። G ን ጻፍኩ ብዬ ነው ብዬ ጻፍኩት። So በዛ መሰረት ነው የምታደርጉት እና 5 ደቂቃ በላይ rec አያደርግም። ደግሞ ያሳያቸዋል ሲቆጥር እዛ ጎን ላይ ስለሚያሳይ የሚቆጥረው ነገር ከጠፋ rec ማድረጉን አቁሟል ማለት ነው። ስለዚህ ጥንቃቄ የምታደርጉት ምንድን ነው? እየቆጠረ መሆኑን በቃ 5 ደቂቃ ከ06 ሰከንድ ድረስ፣ ከ06 ሰከንድ ድረስ ነው እንትን የሚለው rec የሚያደርገው፣ ከዛ በኋላ ያቆማል። ስለዚህ እሱን rec ያደረገውን save ታደርጉና part one ትሉታላችሁ። መልሳችሁ እዛው ላይ እንደገና የቪዲዮን screen record ክፍት አድርጋችሁ select ማድረግ ነው። ከዛ መልሶ እዛው ላይ ይቀጥልላችኋል። እሱም 5 ደቂቃ አድርጎ እንትን ይላል። የሁለቱ ሲደመር 10 ይሆንላችኋል። እንደዛ እያደረጋችሁ ነው የምትጀምሩት እንጂ አንድ ጊዜ እስከ መጨረሻ አያደርግላችሁም። የ Window ግን ያደርጋል ያደርጋል፣ ግን ደግሞ የሚመርጣቸው ነገሮች አሉ screen ኑ ላይ ማለት ነው። የ Window screen ኑ ላይ የሚመርጣቸው ነገሮች አሉ። ያደርጋል፣ ግን ደግሞ አያሳይም። ቪዲዮ ስከፍቱት ባዶ ነው የሚሆነው። ለምሳሌ Adobe Audition የምትሰሩትን ነገር በ keyboard ኡ አይሰራውም፣ አያሳይም። Rec ያደርገዋል ግን አያሳይም። ባዶ space አድርጎ ዝም ብሎ ያልፍና እንደዚህ አይነት Word ምናምን ስትደርሱ ነው የሚያሳየውና ይመርጣል። ይሄኛው ግን download የምታደርጉት ነገር የተገኘውን ነው የሚያደርገው። ምንም ነገር አድርግ ያወጣዋል። ከ Adobe Audition በተጨማሪ ሌላ የሚመርጠው ምንድን ነው? Adobe Premiere Pro እንትን አያደርግም፣ rec አያደርግም። ያ ማለት በቃ crack የተደረጉ ነገሮችን rec አያደርግም። ለምሳሌ እንትን Canva ይሄ ሎጎ ይሄ ምንድን ነው template የምትሰሩበት ብዬ ባለፈው ያሳየኋችሁ እሱን Canva ክፍት አድርጋችሁ የምትሰሩበት አይሰራም ይሄኛው keyboard። ስለዚህ ግዴታ download ማድረግ አለባችሁ። ይቺ ማለት ነው። Download አድርጊያት እንትን shortcut ሆና ትቀምጣለች screen ላይ። ስለዚህ እሷን Download አድርጋችሁ በእሷ ብትጠቀሙ። እሷ ግን maximum 5 ደቂቃ ነው rec የምታደርገው። ስለዚህ አምስቱን ስጨርስ ራሷ save ትላለች። Save አድርጉኝ የሚል ምልክት ይመጣላችኋል። በዛ መሰረት save ታደርጋላችሁ። ከዛ አምስቱ ካለቀ በኋላ ደግሞ እንደገና rec እንዲያደርግላችሁ እዛው ላይ ማዘዝ፣ ስራችሁን አንድ ያቆማችሁ ማዘዝ፣ Rec ማድረግ ከጀመረ በኋላ ደግሞ ስራችሁን መቀጠል። በዛ መሰረት ስሩ። ቀላል ነው። የሚከብዳችሁ ነገር ካለ let us tell me፣ እሰራላችኋለሁ ቀጣይ። አመሰግናለሁ። Subscribe አድርጉ፣ ደግሞ like ም አድርጉ። እያያችሁት ዝም አትበሉት። ያው ካለችኝ ላይ ነው እያካፈልኳችሁ ያለሁት። ያው አንድ ስራ በቂ አይደለም ብዬ ስለማምን ነው። Thank you።